እሺ፣ ሰላም ሰላም ውድ የ YouTube channel ተከታታዮች፣ እንደምን ቆይታችኋል? እንግዲህ ይህ የ HTML code ትምህርታችን part 2 ነው። ይቅርታ። እንግዲህ ዛሬ ደግሞ የምናየው ምንድን ነው? Basic of HTML ነው እናያለን የተባባልነው ነበር። እና basic HTML ስንመለከት ምንድን ነው፣ tag ኦችን ነው አሁን አብዛኛውን ጊዜ ትኩረት መስጠት ያለብን more ማለት ነው። ምክንያቱም without tag there is no HTML። HTML ራሱ ለመክፈት ራሱ የራሱ tag ኦች አሉት። ስለዚህ ዛሬ የመጀመሪያ የስራ በ practical የምናየው tutorial ይሄኛው ስለሆነ ለመጀመሪያ በ Visual Studio መግባት ያው ብዙም የሚመከር አይደለም። ስለዚህ በምን እንጀምራለን ማለት ነው? በ Notepad እንጀምራለን ማለት ነው። ከዛ በ Notepad እንጀምራለን ማለት ነው። እንግዲህ እናንተም Notepad ኣችሁን ከፍታችሁ የመጀመሪያውን part ለመጀመሪያ ለሆናችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ከሁሉም በፊት መቅደም ያለበት እቺ tag ነች ማለት ነው። እቺ ምልክት። ከዛ ምንድነው፣ ባለፈው እንዳሳየኋችሁ የምትሰሩት HTML5 መሆኑን ለማሳወቅ ይህንን tag ነው የምትጠቀሙት ማለት ነው። ስለዚህ ከዚህ ወዲያ የምናደርጋለን HTML። ሁሌም ደግሞ ምንድነው መርሳት የሌለባችሁ ነገር፣ ወደፊት complicated እየሆነ table ን ምናምን በምናይበት ጊዜ ብዙ ሰዎች የሚቸገሩት ምንድነው፣ የሚያስቸግራቸው ምንድነው፣ አንድን tag ከከፈቱ ወዲያ end tag ይረሳሉ። End tag ከተረሳ ደግሞ የ HTML code ሙሉውን የተሰጠውን ልክ እንደዛ አድርጎ ነው የሚያስበው። መዝጊያ ከሌለው፣ አሁን አንድ ሀገር ድንበር ከሌለው ማለቂያው አይታወቅም አይደል? እንደዛ እንደ ምሳሌ ማየት ነው። Border ከሌለው፣ ይሄም መዝጊያ ከሌለው፣ HTML end tag ከሌለው እስከ መጨረሻው ድረስ እንደ ራሱ ትዕዛዝ የተሰጠነውን ትዕዛዝ ያደርጋል ማለት ነው። ስለዚህ ከዚሁ ምን እናደርጋለን ማለት ነው? እንዘጋዋለን ማለት ነው። ስለዚህ በመሀሉ እንገባለን ማለት ነው። ምክንያቱም በባለፈው ቪዲዮ እንደነገርኳችሁ ምንም አይነት ስራ ስንሰራ HTML የሚለው tag ውስጥ ነው የምንገባው ማለት ነው። ቀጣይ ምንድን ነበረ ያየነው? የመጀመሪያው head ን ነበር የተመለከትነው አይደል? Head ን ነበር የተመለከትነው። HTML ምንድነው? HTML by nature ምንድነው? የተጻፈለትን ነገር strictly and directly copy ነው የሚያደርገው። ስለዚህ የሆነ ተሳስተን ራሱ የሆነ ምልክት ብናስቀምጥ error ነው ሳይሆን የሚለን ያቺን ጽሁፍ website ኣችን ላይ ወይም browser ኣችን ላይ create አድርጎ ያስቀምጠዋል ማለት ነው። So ስህተቶቻችንን እያየን እንድንሄድ እንደውም more ይረዳናል ማለት ነው። ምክንያቱም ሌሎች ወደፊት ጠጋ ስንል ከበድ ያሉ ነገሮች ሲኖሩ እንደ JavaScript እንዲሁም Python በምንመለከትበት ጊዜ ስህተቶቻችን እዛ ላይ display ሆኖ አይታዩም። ምክንያቱም እነሱ case sensitive ናቸው and more ደግሞ complicated ናቸው። So HTML ግን easy መሆኑ አንደኛው ማሳያው ምንድን ነው? የምንሳሳተውን ስህተት እዛ ላይ ያሳየናል ማለት ነው። So ባለፈው ወደ አሳያችሁ ወደ መጀመሪያው እንሂድ። ምንድነው መጀመሪያ ያየነው ባለፈው? Title ነው። Head ውስጥ መጠቀም የምንችለውን title የሚለውን ነው። Title ምንድነው ብለናል ባለፈው። Title ምንድነው ነው ያለው? Website ኣችን ላይ ከፊት ለፊት የሚመጣ ሳይሆን ከላይ እንደ search bar ኡ ላይ የሚቀመጥ ጽሁፍ ነው ብለናል። So እስኪ እንሞክረው፣ እንመልከት። እዚህ ጋር የምንበለው first HTML እንበለውና save እናድርገው። ከዛ ምን እናደርጋለን? Save እናደርገዋለን ማለት ነው። Save እናድርገው። Desktop ላይ save እናድርገው። Project one እንበለውና ቼን all files እንለዋለን። ከዛ በመጀመሪያው ክፍለ ጊዜ በመጀመሪያው ጊዜያችን እንደተመለከትነው ምንድን ነው ያለው? .htm or .html ብለን save ማድረግ እንዳለብን ነው። አለበለዚያ እንደ ምንድን ነው እንደ note እንደ text ነው የሚያስቀምጠው ማለት ነው። Save እናደርጋለን። ከዛ እንደ ልምድ ማሳያችሁ ነገር ቢኖር ምንድን ነው easy እንዲሆንላችሁ አጠቃቀሙ፣ easy እንዲሆን አጠቃቀሙ እንደዚህ ከፍላችሁ ብትጠቀሙ ጥሩ ነው ብዬ እመክራለሁ። እናንተ እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። So እዚህ ጋር እንደ search bar ያልኳችሁ file name ኣችሁ ምን ሆነ ማለት ነው? First HTML ሆነ። So ምንም አይነት እዚህ ጋር የምንመለከተው ምንም አይነት ነገር የለም ማለት ነው። ያ ነው title ያልኳችሁ የመጀመሪያው tag ይሄ ነው። Head ውስጥ ያው script እና style sheet ማስገባት እንደምንችል በባለፈው ቪዲዮ አይተናል። So አሁን ቀጣይ ምንድን ነው ያልኳችሁ body። አሁን የሰው ልጅ መላ አካላቱ ያለው ምኑ ላይ ነው ብለናል? Body ው ላይ ነው ብለናል። ስለዚህ so HTML ም ዋናው የምንጠቀመው የምንሰራው የምናየው ነገር በሙሉ ምንድነው የሚቀመጠው የት ውስጥ ነው? የምንሰራው የት ውስጥ ነው? Body tag ውስጥ ነው ማለት ነው። So አሁን እዚች ውስጥ ምንም አይነት R ብዬ ብጽፍ ራሱ case sensitive አይደለም sensitive አይደለም ያልኩት ለዛ ነው። ይሄው R ብሎ ተቀምጧል ማለት ነው። So ምንም error የሚለን ነገር የለም። የጻፍንለት ነገር በሙሉ ይቀበላል ማለት ነው። አሁን ምንድነው የምናደርገው? Tag ኦችን እንመለከታለን። ዛሬ በቻልነው አቅም ምን ምን እንመለከታለን? Paragraph በባለፈው ቪዲዮ ያየነው አንድ ኮድ ምንድነው? Paragraph የምትል tag ን የተመለከትነው። ይቺ paragraph የተባለችዋ ወይም P የምንላት tag ምንድነው? Paragraph ለመጻፍ ነው የምንጠቀምባት። Website በምንሰራበት ጊዜ ጽሁፍ የሚያስፈልገን ቦታ ሊኖር ይችላል። ጽሁፍ ማስገባት የሚጠበቅብን ቦታ ሊኖር ይችላል። እዛ ቦታ ላይ የምንጠቀመው tag ምንድነው? P የምትለዋን tag ወይም paragraph የምትለዋን tag ነው። ስለዚህ ምን እንበለው? This is our first HTML course እንበለው። Save እናርግና refresh እናርገው። ይኸው እንደ paragraph ተቀምጦልናል ማለት ነው። This is our first HTML course ብሏል። Undo እናርገው። ሌላው ምንድን ነበር ያየነው? ሌላ ምንድን ነበር ያየነው? ይቅርታ፣ ሌላ ምንድን ነበር የተመለከትነው tag? H የምትለዋን ወይም head የምትለዋን ነበረ። እሷ ምንድን ነበር use ኡ ያልኳችሁ? Bold የሆነ word ን ለመጻፍ ነበር የምንጠቀምበት። So እስኪ እንመልከተው። H1 ን ነበር for example እዛ ላይ የተመለከትነው፣ ግን እስከ H6 ድረስ መሄድ እንችላለን ብዬ ነበረ። እስከ H6 በምንወርድበት ሰዓት ምን እያደረገ ይሄዳል? ጽሁፉ decrease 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 እያደረገ ይሄዳል። Bold ነቱ width ኡ ማለት ነው። So check እናድርገው። እዚህ ጋር ምን እንበል ብለን አቦል ሳይበር እንበለው እና ኮፒ እናድርገው። መጀመሪያ ይህንን እንመልከተው። ይኸው እንደምትመለከቱት bold የሆነ ጽሁፍ መጥቷል። እስከ 6 ስለሆነ 2 እሺ ስንት ሆነ? 6 ሆኖልናል ማለት ነው። ስለዚህ ይችን እንቀይራት፣ 2 እንበለው፣ 2፣ እችኛዋ 3፣ ታችኛዋ 3፣ እንደዚህ እንጨርሰውና እንሂድ። Save እናድርገው። ያው እንግዲህ እንደምትመለከቱት ይቅርታ ምን ሆነ ማለት ነው? ከ bold እየቀነሰ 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 መጥቷል ማለት ነው። በጣም አንደኛው header one ብለን የሰራነው head one ያለው በጣም bold ነበረ። እየቀነሰ bold መጠኑ እየቀነሰ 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 እንደምትመለከቱት ዝቅተኛ ነጥብ ላይ ደርሷል ማለት ነው።
So ይሄንን ነው ያልኳችሁ፣ HTML 6 የሚለው ላይ እስከሚደርስ ድረስ ዝቅ እያለ ዝቅ እያለ ነው የሚሄደው ማለት ነው። ሌላ የምንመለከተው tag ደግሞ ቢኖር ምንድነው? Italic ን ነው። Italic ያልኳችሁ ያው ከዚህ በፊት ምንድን ነበረ? Italic nested ነው ብለን ነበረ። ከዛ ስለዚህ paragraph የምትለው ውስጥ እንከፍተዋለን ማለት ነው። Paragraph ውስጥ እንገባና ምን እንለዋለን? Italic። Italic ምንድን ነው? በ Word ላይ ስንጠቀም አይታችሁት ከሆነ ብዙ ጊዜ በ bold እና በ underline ስር ያለ ሲሆን ምንድነው ጥቅሙ? Style ኡን ነው የሚቀይረው፣ Word style ኡን slash የ slash ን ምልክት እንደ slash፣ so slash slash ነው የሚያደርገው ማለት ነው። Try it። እስኪ ይህንን ሞክረው። ይኸው እንደምትመለከቱት change አድርጓል ማለት ነው። ምን ሆኗል? Italicized ሆኗል ማለት ነው። እስኪ italic ይችን እንትን እናጥፋትና እንመልከተው ያለውን ለውጥ። ይኸው እንግዲህ መጀመሪያ ይሄ ነበረ፣ refresh ስናደርገው ይኸው straight straight ሆኗል ማለት ነው። Italic የነበረው ቀንሷል ማለት ነው፣ ጠፍቷል ማለት ነው። So ይሄንን መጠቀም ትችላላችሁ ማለት ይሄን tag መጠቀም ትችላላችሁ ማለት ነው። ሌላኛው ደግሞ ሌላው ማሳያችሁ tag ደግሞ ምንድነው? Bold። Bold ማለት ስንጽፍ የምንጠቀመው ምንድነው? የምንጽፈውን ጽሁፍ bold እንዲሆን ማለትም word width ኡ ከፍ ከፍ ያለ እንዲሁም ጠቆር ያለ ደመቅ ያለ ቀለም እንዲኖረው ምን እንጠቀማለን ነው። ይሄ ሁለት አይነት መንገድ አለ ይህንን ለመስራት። አንዱ ምንድነው strong ይባላል። አንዱ ደግሞ B ወይም bold ይባላል ማለት ነው። እስኪ ሁለቱንም እንሞክራቸው። ምንድነው bold ን ለመጠቀም bold ን ለመስራት ምንድነው የምናደርገው? B ብለን ነው የምንጠቀመው ማለት ነው። So እዚች B መሀል ምን እንጽፋለን? ፈለግነውን ጽሁፍ እንጻፍ። Refresh እናድርገው እስኪ። ይኸው bold የሆነ አቦል ሳይበር የሚል ጽሁፍ መጥቷል። B ም ባናስገባ ኖሮ ምንድነው ቀለሙ ይቀንስ ነበረ ማለት ነው። እንደዚህ ወፍራም አይሆንም ነበር ማለት ነው። እስኪ strong ያልኳችሁን ቀደም እንሞክረው። ያው እንደምትመለከቱት እንደዛው ድጋሚ እንደዛው ሆኗል ማለት ነው። So የ bold እና የ strong ስራ አንድ አይነት ነው ማለት ነው። ተመሳሳይ የሆነ ምንድን ነው የሚሰሩ ማለት ነው። ሁለቱም ደማቅ የሆነ ጽሁፍን መጻፍ ነው ስራቸው ማለት ነው። ሌላው ምንድነው የማሳያችሁ unordered list ይባላል። ያው list ኦችን አንድ ላይ ነው የምንመለከታቸው። ግን ለምንድን ነው አሁን ይሄን የጠራሁት? Tag ኦችን ጠቅላላ እያሳየኋችሁ ስለሆነ እንደ መጀመሪያ ቀን UL እና LI፣ unordered list፣ ordered list እና list item እንዲሁ በበረራ እነግራችኋለሁ ማለት ነው። በሌላ ቀን ግን በደንብ አብራርተን ወደ ውስጥ ገብተን እንመለከተዋለን ማለት ነው። እንዲሁም table ም table የተባለ tag አለ። እሱም table create ለማድረግ ነው የምንጠቀመው። ያን ግን ቀስ እያለን ወደፊት table እየሰራን በምንመለከት ጊዜ table በምንሰራ ጊዜ ያሳያችኋለሁ ማለት ነው። ሌላው እንዴት how to create image or image እንዴት ማስቀመጥ እንችላለን የሚለውን ነው ማሳያችሁ ማለት ነው። በመጀመሪያ ግን ምን ማድረግ አለብን? አንድ ላይ save ያደረግነውን ፋይል እና ፎቶአችን አንድ ፋይል ውስጥ አንድ ቦታ save መደረግ አለባቸው ከ HTML ኣችን ጋር። So ምን ማድረግ አለብን ማለት save እናደርጋለን። አንድ picture እቺን picture እንቀይራት።
Name one check እናርግ። B98 B98 ነው የሚለው። So እዚች ጋር JPG ነው። B98 reload። So ምን አድርጓል? HTML ኣችን picture ኣችንን አግኝቶታል ማለት ነው። Insert አድርጎልናል ማለት ነው። ሶ ሶሪ አይ ካንት ፋይንድ ኢት የሚለውን አላስገባም፣ ምክንያቱም ምንድነው አግኝቶታል ማለት ነው። ስለዚህ እንደዚህ image input ማድረግ ትችላላችሁ። ሌላው ምንድነው ማስተካከል ትችላላችሁ ቁመቱን እና እጥረቱን። እንዴት ብትሉኝ height እና width የሚል tag ኦችን በመጠቀም ማለት ነው የሚሉ attribute ኦችን በመጠቀም መሀል ላይ የምናስገባቸውን attribute ኦች፣ ያው attribute ኦችን በቀጣይ part የምንመለከት ሲሆን ግን ከአሁኑ እዚህ ጋር እንደ idea አንስተን እናወራባቸው። In pixel ነው የምናስቀምጠው። 34 pixel ልበለው፣ በጣም ትንሽ ነው፣ ያንሳል። So እንመልከት። ይቻት እንደምትመለከቷት height ቷ በጣም ጠባለች። እንደዚህ አጥብቦ አስቀምጦታል ማለት ነው። 340 ብንለው፣ አሁን 340 pixel ብንለው in pixel እየለካ ያጠብልናል፣ ያሰፋልናል ማለት ነው። በፈለግነው መልክ አድርገን ማስቀመጥ እንችላለን ማለት ነው። እሺ፣ አሁን input tag ን አይተናል። Image input እንዴት ማድረግ እንደምንችል አይተናል ማለት ነው። ሌላው የምንመለከተው ምንድን ነው? A የምትባላለች፣ a href የምትባል tag አለች። እሷ ምንድን ነው use ዋ? Link ለማድረግ ነው። ማንኛውንም file link የማድረግ ይችላል። ግን አብዛኛውን ጊዜ እንደ developer ስትጠቀሙ የራሳችሁን የ YouTube channel ኣችሁን ሊሆን ይችላል፣ email account ኣችሁን link ታስገቡበትና ያ ሰው ያቺን button መሰል መነካት የምትችል responsive የሆነች write ወይም ጽሁፍ በሚነካባት ጊዜ ፕረስ ሲያደርጋት ወደ እናንተ email account ይልከዋል ማለት ነው። ወይም ጽሁፍ እንዲጽፍ በ browser ውስጥ ያልፋል ማለት ነው። በስራ ብንመለከተው አሪፍ ይመስለኛል። ይቅርታ። አሁን እዚህ ጋር መሀል ላይ የምንጽፈው ምንድን ነው? ምን ማድረግ የምንፈልገው ነው፣ ወደ የምንነካውን ጽሁፍ የሚመጣልን ምን እንበለው፣ to find እንበለው፣ to find እንበለው እና እዚች ጋር ምን እንበለው፣ email account ኣችንን or የፈለግነውን link ማድረግ የምንፈልገውን ነገር እኛ ከፈለግን www.youtube.com እንበለው፣ youtube.com እንበል ነው። Control save እናድርግ፣ run እናድርግ። ይሄ to find የምትል የሆነ button ኗ ራሱ ትቀየራለች። እሱ ጋር ስትደርስ እንትን mouse ዋ ምን ይላል? To find ይላል ማለት ነው። To find ን ስንነካው ወደ ይኸው እዚህ ጋር እንደምትመለከቱት www.youtube.com ወደሚለው አሻግሮልናል ማለት ነው። አሁን without internet ስለሆነ HTML run የሚያደርገው without internet ስለሆነ፣ ያለ ኢንተርኔት ስለሆነ እየሞከርን ያለ ነው እንጂ ወደ youtube.com page ኣችንን transfer ያደርገዋል ማለት ነው። ስለዚህ YouTube ላይ በመግባት እንዲገቡ ማድረግ እንችላለን ማለት ነው። ሌላው ምንድነው? Empty ካልኳችሁ፣ empty tag ካልኳችሁ ውስጥ አንድ ላሳያችሁ። ምንድነው empty tag ካልኳችሁ ውስጥ ምንድን ነበር ያሳየኋችሁ? Break ነበረ ወይም break page ያልኳችሁን break ለማድረጊያ የምንጠቀማትን ነበረ። ምንድነው እሷ ጥቅሟ ያልኳችሁ በባለፈው break ለማድረግ ነበረ። Line ኦችን ወደታች page ኣችንን break ለማድረግ ነው። አሁን እዚህ ጋር ምን እንበል? HTML እንበለው፣ header one ኑን HTML እንበለው እና አሁንም ሌላ header one እንክፈትና HTML እንለዋለን። HTML ሳይሆን programming እንበለው፣ programming እንበለው እና run እናድርገው። Run ስናደርገው ያው header one ስለሆኑ ሰፋ ሰፋ ጎላ ጎላ ያሉ ስለሆኑ እራሳቸው ትንሽ ሰፋ ብለዋል። ነገር ግን ምንድነው እኛ የምናደርገው?
እኛ ምንድነው የምናደርገው? ከዚህ የበለጠ ሰፋ እንዲሉ በምንፈልግበት ጊዜ ባለፈው የነገርኳችሁን break page የምትባለዋን ላይቺን ኮድ ትጠቀማላችሁ ማለት ነው። እስኪ run እናድርገውና ለውጡ እንመልከተው። So አያችሁት አይደል? እዚህ ጋር ምን ከፍቷል? Space create አድርጎልናል ማለት ነው። ስለዚህ አሁንም አንድ እንድገመው እስኪ፣ ትክክለኛ ኮዱ run እያደረገ መሆኑን የምናውቀው አሁንም አንድ ስንደግመው እየሰፋ የሚሄድ ከሆነ በትክክል ኮዳችን run አድርጓል ማለት ነው። So ይሄንን ነበረ ለዛሬ ያዘጋጀሁላችሁ። እንግዲህ እነዚህን በመጠቀም HTML run ማድረግ እንችላለን፣ መስራት እንችላለን ማለት ነው። ወደፊት ደግሞ አብረን ብዙ ቪዲዮዎችን እየሰራን እናያለን ማለት ነው። የተለያዩ HTML tag ኦችን እንዲሁም ኮዶችን አብረን እየሰራን አዳዲስ ነገሮች update እናደርጋለን፣ እንጨምራለን ማለት ነው። እንዲሁም website ኦችን develop እናደርጋለን ማለት ነው። ለዛሬው ግን እዚህ ጋር ይበቃል። አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንገናኛለን። ወላፍ።